ከማጠፋቸው እስቲ መምህር ልላክላቸው አለ። መምህር የተላከላቸው ሰዎች ብፁዓን ናቸው። እናንተ ብፁዓን ናቸው። ጧት ማታ ከቃለ እግዚአብሔር ሳትለዩ ንስሐ ባትገቡ በዚህ ሳትቃጠሉ ነበረ። ንስሐ ስለገባችሁ ዳናችሁ ለማለት አብቅቶታል። ኢትዮጵያ እንደ ነነዌ እንድትሆን እመኛለሁ። መሪያችንም እንደ ስልምናሶር እንዲሆኑ እመኛለሁ። ሰው በድሎ በኃጢአት ጎስቁሎ ስንት ጊዜ ነው ንስሐ ቢገባ የሚድነው ብለው ተጠያይቀዋል። አንዱ ሲጠይቅ 2 ዓመት ነው፣ 3 ዓመት ነው። አይደለም። የእናቱ ማኅፀን ሰፍቶት የኖረ የሰው ልጅ ከተወለደ በኋላ ጠቦት ይታኮሳል። እስበሱ ሲጋደል እናየዋለን። አያችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አብ ዓለም ሐዲስ የሁላችን የንስሐ አባት መምህረ ንስሐችን ክርስቶስ ለዚህ ዕለትና ዓመት በሰላም ስላደረሰን አድርሶም በተቀደሰው ቦታ ስለሰበሰበን ተሰብስበንም ቅዱስ ቃሉን ለመማር ለማስተማር ስለፈቀደልን ከሁሉ አስቀድሞ ክብር ምስጋና ይግባው። ክቡር የዚህ ቤተ ክርስቲያን አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን አስተማሪዎቻችን፣ ቀሳውስት፣ ዲያቆናት፣ ሁላችሁ ምእመናን በዚህ የተገኛችሁ፣ ትምህርቱ በሊቃውንቱ በተገቢው መንገድ በሚገባ ተላልፏል። የመጀመሪያው አስተማሪ ሰምታችኋቸዋል። ዘኢለብሰ ልብሰ መርዓ የሚለው ማቴዎስ 22። ሁለተኛው እንደ እባብ ብልህ ሁኑ በሚል አንቀጽ ተነስተው ማቴዎስ 10 ወደ 16 ቁጥር ገደማ ይመስለኛል። በዚህ ርዕስ ተነስተው ይሄ ቀረ ሳይባል ስለ ንስሐም ስለ ማንኛውም የምንጠቀምበትን ትምህርት በደንብ ተንትነው አስረድተውናል። እነዚህ 3 ቀናት ነነዌ እያልን ጾመ ነነዌ እያልን የምንጠራቸው ሶስቱ ቀናት በጣም ጥቅም ያላቸው፣ ጥቅም የተገኘባቸው በነፍስም በስጋም ነው። የሚጾም የሚጸልይ በስጋውም ይጠቀማል፣ በነፍሱም የታወቀ ነው እና በእነዚህ 3 ቀናት ኢትዮጵያውያን አባቶቻችን የነነዌ ሰዎች የተጠቀሙበት ትልቅ ምስጢር ያለው ምስጢረ ንስሐ የሚተረጎምበት እነሱ የዳኑበት እኛም እንድንበታለን ብለው ከዚያን ጊዜ ጀምሮ ይህን ነገር ከሰሙት ከተረዱት ሰዓት ጀምሮ ሳያስታብሉ በጥንቃቄ ያውም ጾሙ ከረር ያለ ነው፣ ከፍ ያለ ነው። ሰዓት ጨምረው ነው የሚጾሙት የንስሐ ጾም ስለሆነ እና ለእኛ ለልጆቻቸው አስተላልፈው አስረክበውን እየተጠቀምንበት ነው ያለ ነው። ዛሬ ደግሞ እንደዚህ ተሰብስበን በዚህ ቀን ጾመ ነነዌ ብለን ስናስታውስ ነነዌን ኢትዮጵያን እንደ ነነዌ መሪያችንን እንደ ስልምናሶር፣ ኢትዮጵያውያንን እንደ ሰብአ ነነዌ እግዚአብሔር እንዲራራ፣ ለእነሱ እንደራራ እንዲራራልን ቸር አምላክ ነውና ተሰብስበን እንድንለምነው፣ እኛም እንደ ሰብአ ነነዌ በተሰበረ ሕሊና እየለመንነው ስርየተ ኃጢአትን አግኝተን ከሱ ፍጹም ፍቅርን አግኝተን በጸጋ ላይ ጸጋ እንዲሰጠን፣ ከመንግስቱ እንዳይለየን፣ ኢትዮጵያን እንደ ነነዌ ይቅር እንዲላት ሁላችንም ያንን አስታውሰን ታሪኩን በዚህ ተገኝተን እንድንጮህ። የነነዌ ጩኸት፣ የሰብአ ነነዌ ጩኸት ለየት ያለ ነው። ሁሉም ስህተታቸውን ያመኑ ናቸው። ከትንሽ እስከ ትልቅ፣ ከንጉሱ እስከ ዘበኛው ድረስ። አዎ፣ መልእክተኛው ሳይቀር ቅድም ተመላልሶ ተነግሯል። በኋላ እኮ ተጸጽቷል። ተላኪው ዮናስ በእጅጉ አዝኗል። በአድራጎቱ ከእግዚአብሔር ሸሽቶ ማምለጥ የማይቻል መሆኑን አረጋግጧል። እንዲያው እዚያ ከሚለምንበት፣ ከሚነገረው፣ ትእዛዙ ከሚተላለፍበት ቦታ ዘወር ያልኩ እንደሆነ ይተወኛል ብሎ ነው እንጂ ከእግዚአብሔር ሸሽቶ ለማምለጥ ያደረገው ሙከራ አይመስለኝም። ግን እሱ የተቻለውን ያህል ሙከራ አድርጓል። ወደ ነነዌ የሚወስደውን መርከብ ትቶ ወደ ሀገሩ ወደ ተርሴስ የሚወስደው ውስጥ ነው የገባው። ከዚያ ነው ከእግዚአብሔር እጅ የሚያመልጥ የለም። ማዕበል ሞገዱን አስነስቶ ሲያዋክበው እሱ ሀሳቡን ጥሎ በከበሮ ቤቱ በኩል ተኝቶ ያንኮራፋ ነበረ ነው የሚለው። በኋላ ሰዎቹ ተጨንቀው ያለውን ሁሉ እየወረወሩ ምን እንደው ሀሳቡን ጥሎ እንዴት ያንኮራፋል? እኛ ተጨንቀን፣ ቀስቅሱት ብለው ቀሰቀሱት። አዎ፣ ከየት ነው የመጣኸው? ምንድን ነው የምታመልከው? ኧረ እኛ ተጨንቀናል፣ አንተ ሀሳብህን ጥለህ እንቅልፍህን ይዘሃል አሉት። አይ፣ የመጣሁት ከኢየሩሳሌም ነው፣ ነገዴም ዕብራዊ ነኝ። የማመልከው ሰማዩን ምድሩን የፈጠረውን ነው፣ ባህሩን የብሱን የፈጠረውን ነው። ታዲያ እንዴት ዝም ትላለህ? እንደኛ ለምን አትጮህም ወደ እግዚአብሔር ወደምታመልከው ሲሉት፣ አይ አለ፣ ነገር ትዝ አለው። ይህ መከራ የመጣው በሌላ መሰላችሁ ወንድሞች? ኧረ ወዲያ በደለኛው እኔ ነኝ አለ። አወቀ፣ ተጸጸተ። እግዚአብሔርን እንደበደለ አወቀ። ያም በትር የእግዚአብሔር እጅ መሆኑ፣ ይሄ ማዕበል ሞገዱ መርከቢቱ ልትገለበጥ እስክትደርስ ድረስ የሚያዋክባት አውሎ ነፋስ ከእግዚአብሔር የተላከ መሆኑን አወቀና ወዲያ እኔን አውጥታችሁ ጣሉ ነው ያለው። ይሄ ጸጸት ነው። ተአምኖ ኃጣው ማለት ይሄ ነው። ከሱ ጀምሮ በነነዌ ያሉ ሁሉ ተአምኖ ኃጣው ሁሉም መጮህ ማለት እንደ ሰብአ ነነዌ ነው። በተለይ ደግሞ መሪው ደስ ይላል። እኔን አውጥታችሁ ጣሉ አለ። እነሱም ደግ ሰዎች ናቸው። ይገርመኛል። እንዲህ ሰውን ያህል ክቡር ፍጥረት አሉ። ምን አውቀን ነው እሱን በደለኛ አድርገን የምንጥለው? ባይሆን ዕፃ እናውጣ አሉ። አያቸው፣ ፍርድ እንዳይመጣባቸው ተጠነቀቁ። ዕፃ ቢወጡ በእሱ ላይ ወጣ። ኢትተሐሰሰነ ደሞ ለዝ ብእሲ ጻድቅ። ይህ እውነት ተናግሯል። እኔን አውጥታችሁ ጣሉ ብሏል። እሱም እንግዲህ ምን እናደርጋለን? ዕፃም ብንዋጣ በእሱ ላይ ወጣ። የዚህን ሰው ደም አትፈላለገን፣ ፈጣሪው እባክህ ይቅር በለን ብለው ነው የጣሉት። ሲጥሉት አዘዘ እግዚአብሔር የሚውጠው ዓሣ አንበሪ። 3 ቀን ተጓዘ፣ ወደ ተላከበት ደረሰ። አንድ ቀን ጎዳና ሲቀር ሰበከ። ስብከቱ ተሰማ። በዚህ ጊዜ ደስ የሚለው የንጉሡ አኳኋን ነው። ይጻእ መርዓዊ እምጽርሑ አለ። እውነት ነው አለ። አሌ አላለም። እውነት ነው፣ በድለናል፣ እግዚአብሔርን አስቆጥተናል። እንዲህ ቀላል ከተማ አይደለችም። እንደ አዲስ አበባ እኮ አይደለች፣ ጠባብ አይደለችም። አንድ ጊዜ አቋርጦ ለመሄድ 3 ቀን የሚፈጅ ጎዳና፣ ውስጡን አንድ አቋርጦ ለመሄድ 3 ቀን ያውላል። ሰፊ ከተማ ናት። እንዲሁ ዳንኪራው መሬት አቅልጦ ነበር። ዘፈኑ ጥጋቡ ልዩ አወቀ ንጉሡ። እንዲህ አልበደልንም አይባልም፣ እውነት ነው የሚነገረው ነገር በእኛ ላይ እውነት ነው፣ በድለናል። እንግዲህ ተአምኖ ኃጣው ማለት ይሄ ነው። እሱ በመጀመሪያ በደሉን አውቆ ጣሉኝ አለ፣ ተፈረደበት። በከርሰ አንበሪ 3 መዓልት 3 ሌሊት ነው የተጓዘው። ደግሞ ሲሰብክ ንጉሡ ሲሰማ ተአምኖ ኃጣው እውነት ነው በድለናል ብሎ ከዙፋን ወርዶ አመድ ነስንሶ ማቅ ለብሶ አለቀሰ። ሕፃናት ከእናቶቻቸው እንዳይገናኙ፣ ጥጆችም ከእናቶቻቸው እንዳይገናኙ። ጩኸቱ እኮ ከባድ ነው፣ በጣም ከባድ ነው። ዋይ ዋይ ደግሞ ረሃቡም ራሱ ያስጮኻል። ዋይ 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 አለ። መሬት ቀለጠች። 3 ቀን ሙሉ 3 ቀን ነገር አላት። ተነሳህያን የሆናችሁ ወገኖች፣ ምናልባት ንስሐ የበዛባችሁ አልወጣ ብሏችሁ የተጨነቃችሁ ካላችሁ 3 ቀን ጥሩ ነው። በ3 ቀን ይበቃችኋል። ጌታ ነው የሰጠ ይሄንን ቸር አምላክ። እስቲ ዝም ብሎ መፍረድ ይችል ነበር። ተሰፍሮ እኮ ፈሷል። የነነዌ በደል እግዚአብሔር ፊት ደርሶ በቁና ሳይሆን በእንቅብ ተሰፍሮ ፈሷል። እንደዚህ አይቶ መፍረድ ይችል ነበረ። ዝም ብሎ ማጥፋት ይችል ነበር። ሳይመክር ሳያስመክር በትዕግስት ሳያይ ፈጥኖ አይጣላም እግዚአብሔር። አዘነ። ከማጠፋቸው እስቲ መምህር ልላክላቸው አለ። መምህር የተላከላቸው ሰዎች ብፁዓን ናቸው። እናንተ ብፁዓን ናቸው። ጧት ማታ ከቃለ እግዚአብሔር ሳትለዩ ምስጢረ ንስሐ ምን ያህል ጠቃሚ እንደሆነ ዘወትር የምትሰሙ ናቸው። መምህር ይላክላቸው ብሎ ነው እንትናን ማን ነው ዮናስን የላከላቸው። ደግሞ መሪው ራሱ ቀዳሚ ሆኖ ለንስሐው አመር ነስንሶ እኔም ቀኖና ይዣለሁ ሁላችሁም አልቅሱ ብሎ ሲያውጅ ነው ነገሩ የጸደቀው። 3 ቀን ሙሉ እህል ውሃ ሳይቀምሱ በሚገባ ልባቸው ተሰብሮ ስላለቀሱ እግዚአብሔር ደስ አለው፣ ተበሳጨ። የዋሁ የራሱን እኛ እንግዲህ መምህራን ዛሬ እኛ የራሳችንን ክብር እንዳንጠብቅ ዮናስን እንመልከተው። እሱ የራሱን ክብር ለመጠበቅ ተበሳጭቶ ነበር። ለምን እሳቱ ቀረ ብሎ ምን አለ እሱ ውሸተኛ እንኳ ቢባል ሰዎቹ ከዳኑ ጥሩ ነበረ። ለሱ እንደሱ አስተሳሰብ ሳይሆን ሰዎቹ መዳናቸው ደስ ያሰኛል። ግን እኔ አንተ ቸር አምላክ ነህ፣ ያልከውን አታደርግም፣ እሳት ይወርዳል ብዬ እሳት ካልዘነመ እኔ ውሸተኛ ነቢይ ልባል ነው ያለና ተበሳጨ። ይኸውና እንዳልኩት ቀረ እሳቱ አለ። ተበሳጨ። ጌታ ደግ ነው። የሁሉንም ጠባይ እንደ ጠባዩ ይመልሳል። ከሃሊ ነው፣ ችግር የለበትም። በምሳሌ ሊያስረዳው ፈለገና እዚያ የሚያርፍበት አንድ ቦታ ላይ ቅል እንድትበቅል አደረገለት። ራስ ምታት ነበረበት፣ የልማድ ዘወትር የሚነሳበት። ያቺ ቅል በደንብ አልብሳለት ዳሱን ቅዝቅዝ ብላ ከዋየ ፀሐይ አድናው ደስ ብሎት ተኝቶ ነበረ። እና እግዚአብሔር አንዲት ትል አዘዘ፣ ቆርጣ እንድጥላት። በምሳሌ ሊያስረዳው ፈልጎ ቆርጣ ጣለቻት። ቅል ደግሞ ወዲያውኑ አደጋ አይችልም። ዋየ ፀሐይ ካረፈበት እንኳን ተቆርጦ እንዲያውም አይችልም። ጥሉ ልብ ብሎ ደረቀ። ወዲያው ቀና ቢል ደርቋል። ራስ ምታቱ ተነስቶበት ተበሳጨ። አይ ይቺ ደግሞ ደህና ማረፍ ያገኘው ስል ይችኑ በስታ ጠፋችብኝ ብሎ ሲበሳጭ እግዚአብሔር ተገለጸ። ለምን አዘንክ ዮናስ አለው። እንዴ ምን ላድርግ፣ የተጠጋሁባት እንኳ ቅል ይኸው ደረቀችብኝ አለ። ሐዘንከኑ ዮናስ በእንተ ዛቲ ሐማም ዘለሊተ በቆለት ወዘለሊተ ሞተት። ሌሊት ተተክላ ሌሊት ለደረቀች ውሃ ላላጠጣት ላልደከምክባት ቅል ደረቀች ብለህ ታዝናለህ? አንሰ ኢይምሕካኑ ለነነዌ ሀገር ዐባይ። ከ12 እልፍ የሚበዙ ቀኝና ግራ ለይተው የማያውቁ ሕፃናት ላሉባት ለሰፊቱ ከተማ ለዚች ለነነዌ እኔ አላዝንም? አንተ ለዚች ቅል ያዘንክ፣ እሳት አልወረደ ብለህ ነው የምታዝነው? እስቲ በዚህ ተረዳው ብሎ ካስረዳው በኋላ የእሱም ሐሳብ እንዲፈጸምለት ከፍ ከፍ ያለውን ዛፍ የሚገርፍ እንደ ደመና ረቦ የሚወጣ እሳት አሳይቶ መልሷል። የዮናስም ሐሳብ ተፈጽሞለታል። ንስሐ ባትገቡ በዚህ እሳት ትቃጠሉ ነበረ፣ ንስሐ ስለገባችሁ ዳናችሁ ለማለት አብቅቶታል። ቸሩ አምላክ የሁሉንም ሐሳብ ተቀብሎ ደስ አሰኝቷቸዋል።
እኔ ኢትዮጵያ እንደ ነነዌ እንድትሆን እመኛለሁ። መሪያችንም እንደ ስልምናሶር እንዲሆኑ እመኛለሁ። በዚህ ጉባኤ ላይ አዎ፣ ሰብአ ነነዌ እግዚአብሔር ታርቋቸዋል። እግዚአብሔር ይቅር ብሏቸዋል። እኛ ኢትዮጵያውያን በተሰበረ ልቡና እግዚአብሔርን ብንለምን የተቃጣው መቅሰፍት መዓት ሊርቅልን ይችላል። እንዲያው ሻብትን እዚህ ተሰብስበን ሻብትን ማለት አይገባንም። ይሄን ማስታወስ ያስፈልገናል። በችግር ውስጥ ነው ያለነው። ችግራችን እንዲወገድ እንደ ነነዌ ሰዎች ልባችንን እንስበር። እግዚአብሔር በመምህራን አድሮ ምስጢረ ንስሐን አስተምሮናል። ከዚህ የበለጠ ስብከት ሌላ አይመጣም። በሚገባ ሊቃውንት እየመሰሉ አስተምረውናል። የአንድን ዮናስ ስብከት ነው ያን ሁሉ ሕዝብ በአንድ ቀን በ3 ቀን ውስጥ ምሕረት ያገኘው። ንጉሡም ደንግጦ ንስሐ እንዲገባ እንዲያውጅ ያስገደደው የአንድ ሰው ስብከት ነው። ብዙ ሊቃውንት ይጮኻሉ ጉሮሯቸው እስኪነቃ። በዚያ ዳንኪራ፣ ዘፈን፣ ጭፈራ፣ በዚህ ደግሞ ንስሐ ገብተናል ብሎ መቀለድ አይሆንም። በመቀለድ አይሆንም። እግዚአብሔር እውነተኛ አምላክ ነው። እውነተኛውን ንስሐ ተቀብለን ተጸጽተን እንደ ሰብአ ነነዌ ይቅርታ እንድንጠይቀው ይሄ ሶስቱ ቀን አስተማሪያችን ነው። ነነዌ ሰዎች እንዴት ነበሩ? ቅድም ተጠቅሷል። ገና ያችን የፍርድ ቀን አንጠብቅም። አሁኑኑ ሊፈረድብን ይችላል። አዎ፣ ሊያስፈርዱብን ይችላሉ ሰብአ ነነዌ። እነሱ ንስሐ ገብተው ከምር ሕፃናቱ ሳይቀሩ ጾመው፣ አዎ፣ ጩኸታቸው አሁን ይሰማኛል በመንፈሴ። እምቧ እምቧ እምቧ፣ ጥጆቹ ሕፃናቱ ሲሉ አንጀት ይበላሉ። አዎ፣ አንጀት ይበላሉ። ረሃቡ 3 ቀን አክፍለው፣ ይቺ 3 ቀን ምስጢር ያላት ናት። አባቶቻችን እኔ እንጃ የዚችን የነነዌን ቀን ይዘው ይመስለኛል ተጠያይቀውበታል። ሰው በድሎ በኃጢአት ጎስቁሎ ስንት ጊዜ ነው ንስሐ ቢገባ የሚድነው ብለው ተጠያይቀዋል። አንዱ ሲጠይቅ 2 ዓመት ነው፣ 3 ዓመት ነው፣ አይደለም። መምህሩ ሲመልስ አይደለም፣ መንፈቅ ነው፣ አንድ ወር ነው፣ 15 ቀን ነው፣ ስንት ቀን ነው ሱባኤው፣ ስንት ልቀበል ወይም ስንት ልስጥ እያለ ጠይቆ እንዲሁ እየጠየቀ መጥቶ 3 ቀን ላይ ሲደርስ ነው 3 ቀን እንጂ ከዚህ በላይ አትስጠው፣ አንተም ከሆንክ ተነሳዩ 3 ቀን ከልብ እንደ ነነዌ ሰዎች ልብህ ተሰብሮ ካዘንክ ካለቀስክ ይቅር ይልሃል ፈጣሪህ። የ3 ቀን ሱባኤ ይበቃሃል ብሎ ነግሮታል። እና የሚፈልገው የእኛን መመለስ ነው። ኢይፈቅድ ለኃጥእ ሞቶ አላ ግብአቶ ይላል። የኃጥእ ሞቱን አይሻም። እንዲያው እንደ ነገ ሊሞትም እንደ ዛሬ ባልጋው ላይ ሆኖ ከተጸጸተ ይቀበለዋል። እንዴ እስቲ ወደ ቀራንዮ እንመልከት። ያ ወንበዴ ደም አፍሳሽ በስንት ቀን ነው የተማረው? መንግሥት አስበኝ እኛ ብንሰቀል ደም አፍሰን፣ ቋንጃ ቆርጠን፣ ቤት አቃጥለን፣ ሰው በድለን ነው። አንተ ንጹሕ ባህሪ ነህ፣ ለዓለም ቤዛ ብለህ ነው የተሰቀልከው። ይቅር በለኝ፣ በመንግሥት አስበኝ አለ። በዚያች ሰዓት ነው የጌታን ደመ ማኅተም የተቀበለው። አዳም፣ አብርሃም፣ ይስሐቅ፣ ያዕቆብ ያልገቡበትን ገነት ቁልፉ ተሰጥቶት መክፈቻውን የመጀመሪያ ከፋች የሆነው በአንድ ቀን ነው። እግዚአብሔር መሐሪ ይቅር ባይ ነው። ቅድም ሊቁ ሲጠቅሱት ነበረ ከነቢይ ዳዊት ምዕራፍ ማለት መዝሙር 102 ላይ ከ8 ጀምሮ ስንመለከት የእግዚአብሔርን ቸርነት መሐሪ እግዚአብሔር ወመስተሣህል ሲሉት ነበር። መሐሪ እግዚአብሔር ወመስተሣህል፣ እግዚአብሔር መሐሪ ይቅር ባይ ነው። ርሑቀ መዓት ወብዙኃ ምሕረት ወጻድቅ፣ መዓቱ የራቀ ምሕረቱ የበዛ እውነተኛ ቸር ሰው ወዳጅ። ኢይቀሥፍ ወትረ ወኢይትመዓዕ ዘልፈ፣ እንደ ተቆጣ ተነስቶ አይገርፍም። ትዕግስቱ ሰፊ ነው፣ ባለ ትዕግስት ነው። አኮ በከመ ኃጢአትነ ዘገብረ ለነ፣ እንደ ኃጢአታችን የሚፈርድብን አይደለም፣ የፈረደብንም አይደለም ይላል ነቢዩ። ወበከመ ሰማይ ልዑል ወበከመ ሰማይ ልዑል እምድር፣ ሰማይ ከምድር እንደሚርቅ አርሐቀ እግዚአብሔር ምሕረቶ በላዕለ እለ ይፈርህዎ፣ በሚፈሩት ወገኖቹ የእግዚአብሔር ምሕረቱ እንዲሁ ከፍ ያለ ነው። ሰማይ ከምድር ከፍ እንደሚል እንዲሁ ከፍ ያለ ነው። ወበከመ ይርሕቅ ሠርቅ እምዓረብ፣ ምስራቅ ከምዕራብ ወይም ምዕራብ ከምስራቅ እንደሚርቅ አርሐቀ እምኔነ ኃጢአተነ፣ ኃጢአታችንን እንደዚሁ አራቀልን። ወበከመ ይምሕር አብ ውሉዶ ከማሁ ይምሕሮሙ እግዚአብሔር ለእለ ይፈርህዎ። አባት ለልጁ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራላቸዋል ሲል ተናግሯል። አባት ልጁ ሲያጠፋ ሊገርፈው ሲቀርብ እጁን ያርገበግባል። አባዬ ሁለተኛ አይለምደኝም፣ እውነት ነው አጥፍቻለሁ ሲለው ጨክኖ አይገርፈውም። እግዚአብሔር እንደዚያ ነው። ከዚያ በላይ ነው ርኅራኄው ስናይ። አሁን የሰብአ ነነዌን ታሪክ ስናስታውስ እንደዚህ ነው። ከአባት ከእናት በላይ፣ እናትም እናት ከእናትም በላይ እናት ነው። ከአባትም በላይ አባት ነው። ገና ከማህፀን ጀምሮ ነው አጠባበቁ። ሰው የፈጠረውን ፍጥረት ሲንከባከብ ከማህፀን ጀምሮ ሲታይ የበላችው ተጭኖ የጠጣችው አንዝዞ እንዳይገለው ተንከባክቦ ጠባቡ ማህፀን ሰፍቶት እንዲዋርቅ በማህፀን እየዋረቀ ነው የሚያድገው። የሚጠባው ከወጣ በኋላ ነው። የእናቱ ማህፀን ሰፍቶት የኖረ የሰው ልጅ ከተወለደ በኋላ ጠቦት ይታኮሳል። እስበሱ ሲጋደል እናየዋለን። አያችሁ፣ እግዚአብሔር ግን ቸር አምላክ ነው። የእናቱ ማህፀን ሰፊ ሆኖ ሲዋርቅበት 9 ወር ከ5 ቀን ይኖራል። ቸር አምላክ ነው። መሐሪ ቸር ሰው ወዳጅ። ይቺ ሰሞን የእግዚአብሔርን ቸርነት የምናስታውስበት፣ የእግዚአብሔር ቸርነት የሚያስታውስ ካለ ሲበላም ሲጠጣም ሲወድቅም ሲነሳ ኢትርሳዕ ተዘክሮተ እግዚአብሔር አምላክከ ይላል ሙሴ። ስትበላም ስትጠጣም ስትሄድም ስትቆምም እግዚአብሔርን ማሰብ አትርሳ።
ቸርነቱን አስታውስ። ይሄ ነው። አዎ ቸርነቱ ብዙ ነው። እንደ ኃጢአታችንማ ቢፈርድ እንዲያው በምድር ላይ ለዘር ሰው ይገኛል? አይገኝም። እሱ በቸርነቱ ነው። ንስሐ ሳንገባ እንዳንሞት እድሜ ሰጥቶ እያወቀ ከእግዚአብሔር የሚሰወር አለ እንዴ? እኛ ተሰውረን ሰራን እንላለን ኃጢአቱን፣ እሱ ግን ያየናል። ዓይን የፈጠረ እግዚአብሔር አያይም እንዴ ይላል ነቢዩ። ጆሮን የፈጠረ እግዚአብሔር አይሰማም እንዴ? ሁሉን ያያል፣ ሁሉን ይሰማል፣ ግን ይታገሳል። እስትንመለስ እድሜ ይሰጠናል። ሁላችንም እድሜ ሰጥቶ ለንስሐ አዎ እዚህ አድርሶናል። እስትንመለስ ድረስ ነው። እንደ ተጨማለቅን፣ በኃጢአት እንደተመረግን፣ በፊቱ እንደቆሸሽን እንድንሄድ አይፈልግም። እሱ ንጹሕ ባህሪ ነው። እውነተኛ ፈራጅ ነው። እስመ ቅኔትከ ወምልክናከ ይሬስየከ ትሣሀል ላዕለ ኩሉ ይለዋል። እንዲህ የሚያደርገው ፈጣሪነቱ፣ ገዥነቱ፣ መጋቢነቱ ነው። አዎ እንዲህ የሚያራራው መቼም ፈጥሯልና ለፈጠረው ፍጥረት እሱ ካራራ የሚራራለት የለም። ፍጡር ጨካኝ ነው። ያ ክፉ ጠላታችን ፍጡር ዲያብሎስ ከነሰራዊቱ ጨካኝ ነው። ከሱ ለመለየት ይታገለናል። እንደምንም ጨክነን እግዚአብሔርን እንዳናስቀይም የምንታገለው ከሱ ብቻ ጋር ሳይሆን ከፈቃደ ስጋችን ጋር ነው ልንታገል የሚገባል። ፈቃደ ስጋውን ያሸነፈ ዲያብሎስን አሸነፈ። አዎ እና ይሄን ሰሞን የምናስታውሰው የእግዚአብሔርን ቸርነት፣ የሰብአ ነነዌን ምስጢረ ድህነት፣ አዎ እንዴት አድርገው እንደተሰበሩ፣ እንዴት አድርገው እንደጮሁ፣ ጩኸታቸው በእግዚአብሔር ጆሮ እንደደረሰ፣ እግዚአብሔር እንደራራላቸው፣ ሊያቃጥላቸው የመጣ እሳት እንደተመለሰላቸው፣ በእኛም በኩል ተሰንዝሮ ያለ ካለ ይመለሳል እንደነሱ ከጮህ። አዎ ሕፃናቱንም እናስተምራቸው እንዴት እንደሚጮህ፣ እንዴት እንደሚለቀስ፣ እንዴት እንደምንጸጸት፣ በምን በኃጢአት በሰራነው ኃጢአት ባደረግነው ስህተት መጸጸት እንደሚገባን እንደ አባቶቻችን እንንገራቸው። እንዲያ ከሆነ ሀገራችን ሰላም ትሆናለች። ደም መፋሰስ ይቀራል። መሪያችንም እንደ ስልምናሶር ይሆናሉ። መልእክቱ ይድረሳቸው። ስልምናሶር አወጀ፣ በድለናል ነው ያሉት። በድለናል፣ ደም ፈሷል፣ በድለናል፣ ወደ እሱ ብንመለስ ይሻላል እንዲሉ እንደ ስልምናሶር እንጸልይላቸው እንዲሆኑ የምመኘው ይሄ ነው። እኔ በበኩሌ ያለዚያ አይሆንም። ከእግዚአብሔር ጋር ተጣልቶ ፊት ተማልሶ የኖረ የለም። ታግሶ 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 ያመጣዋል። መላሽ የለው። አዎ በትዕግስቱ ወገኖቹን ይንከባከባል። የንስሐ ዕድሜ ይሰጣል። እንግዲህ የሚመክረው መከራ ነው እምቢ ካለ። አዎ እጅግ በጣም በጣም ከቁናው አርፎ ወደ እንቅቡ ተጋብቷል፣ ተትረፍርፏል። ኃጢአት እግዚአብሔርን የሚያስቆጣ ስራ እየተሰራ ነው። ዘመኑ ክፉ ነው። ዘመኑ ክፉ ነው ወገኖቼ። የእነዚያን ቅዱሳን ሰዎች የሰብአ ነነዌን እነሱም ለምስክርነት እንዳይቆሙብን ቅድም እንደተማርነው በዚያች በፍርድ ቀን እንዴ እናንተማ ክርስቶስ ራሱ ሞቶላችሁ መምህራንን ሾሞላችሁ ተነግሯችኋል፣ አልሰማም ብላችሁ ነው፣ በእብሪታችሁ ነው እንዳንባል፣ አዎ እንዳንባል፣ እነሱም እንዳይመሰክሩብን በንስሐው እንጠቀምበት። አባቶቻችንን በተድላ ገነት ያኑራቸው። ይህንን ስርዓት አቆይተው እንዴ እነሱ የንስሐውን ትምህርት ተቀብለው ንስሐ ገብተው ከእሳት ድነውበታል። እኛ ምን መጣብን? ለምንድን ነው የምንጾመው? አላሉም አባቶቻችን። አይ እነሱን ከእሳት ያዳነ ጾም ጸሎት እኛንም ያድነናል፣ ከተቃጣው ሁሉ እንድንበታለን፣ መጾም አለብን ብለው ሲጾሙ ኖረው እኛም እንድንጾም አስጨብጠውናል። እንጠቀምበታለን። ደስ ይላል። ገና መጣ መጣ ሲባል ደስ ይላል ለመንፈሳዊ ሰው። አዎ፣ ከእግዚአብሔር ጥቅም እፈልጋለሁ ለሚል ሁሉ ደስ የሚል ቀን ነው ይሄ። 3 ቀን ማጠሩን አይደለም፣ ስርየትን የምናገኝበት፣ ከእግዚአብሔር ጋር የምንታረቅበት። እሱ በአጭር ቀን በ3 ቀን እታረቃችኋለሁ ካለ እንዲህ የግድ መሰቃየት አለብን? እንዲህ እኛ በ3 ቀን ይቅር ካለን ለምንድን ነው ችላ የምንለው? አይበቃም እንዲህ? አዎ፣ ደግሞ ይችን አረፍ ብለን አብይ ጾም ይመጣል። ያኔ ደግሞ እንይዘዋለን። አምላካችን የጾመው ጾም ነው ያስተማረን። እሱ ሊጠቀምበት አይደለም፣ እኛ ልንጠቀምበት ስርዓቱን ሰርቶልን ሄዷል። ስለዚህ ክርስቲያኖች ደስ ይበላችሁ። እንግዲህ ይሄ ቦታ ደግሞ የታደለ ነው። በቀደም መጥቼ ነበር። መቼ ነበር? አንድ ያኔ እንኳ ፍራንክ ለመልቀም ነው የሆነም ብቻ ደብረ ሊባኖስ በረከት እንድታገኙ እኔ መላልሼ ልናገር። ደብረ ሊባኖስ አሁን ተርቧል አይደለም ያልኩት፣ ባካችሁን ሊዘጋ ነው። ዘንድሮ መሸመቻ ካልሰጣችሁት ለገዳሙ፣ ለከርሞ ካልሸመትን በከርሞ መናኞቹ ይበተናሉ። ውሎ ማታ የግድ እህል ካልቀመሰ ሰው ሬሳ ነው የሚሆነው። ማንም አይቀመጥልንም። ከመዘጋቱ በፊት መሸመቻ አሁን አስባችሁበት ስጡ ነው ያልኩት። አዎ፣ መቼ ተራበና ነው እንደው ተርቧል ተርቧል የምትሉት የሚሉ ሰዎች አሉ። የግድ እንዲበተኑ ነው እንዴ የሚፈለገው? ሳይበተኑ አሁኑ ይታሰብበት ነው ያልነው እኛ። አሁንማ አምና የደከሙ ሰዎች እንትን ከአራቱ ማዕዘን የተሰበሰቡ አስተዋጽኦ አድርገው ሸምተን እየበላን ያለ ነው። ማርያም ንፍሮም አልታጎለች። ማታ ማታ አንዳንድ እንቅብ ንፍሮ ለተማሪዎች ትወጣለች፣ አልታጎለች። አሁን እሷ እያለቀች ይቺ የሸመትና ስታልቅ መተኪያ የለምና ሰዎች አቋርጠዋል፣ ወደዚያ መምጣታቸውን ትተዋል። እናንተ ቶሎ ድረሱ ብለናል። ይህቺን አላቋርጥም። አሁንም እንለፋለን። ይኸውና አሁን መጥተው ደግሞ ሲያጥኑ ነው ያመሹት። በረከቱ ጥሩ ነው ለእናንተ ታድላችኋል። ይሄ ደግሞ ደብረ ሊባኖስ እንዳይሆን እሰጋለሁ። እንደው ልክ የጸጋ የአባታችን ጸጋ ደርሶታል ይሄ ቦታ በእውነቱ ቅዱስ ገብርኤል ስቦ በሀብቱ ስቦ በረድኤት አቅርቦ ሁላችንንም አስተዋውቆናል ከእናንተ ጋራ። እግዚአብሔር ይባርካችሁ። ያላችሁን ሰጥታችኋል። እግዚአብሔር ይባርካችሁ። ደግሞ እኔ የሚገርመኝ አንድ ነገር አለ። እኔ ቆይቻለሁ እኮ፣ እድሜ ብዙ ነው። እዚህም ቢሆን አዲስ አበባም ከገባ ብዙ ጊዜ ነው። ሌላ ሁሉ ሰፋፊ ካቴድራል ሰራን ሲሉ እንዲያው በደብረ ብስራት በዚች ብቻ ተጨማዶ የሚኖረው ምን ተፈርዶበት ነው? ቦታ ጠበባችሁ እንዴ? መስሪያ አጣችሁ እንዴ? ወደፊት ግን አስባችሁበት ትልቅ ካቴድራል ቦታ ጠቦ ከሆነ በግድ አይደለም፣ የለም።
ቦታ አልተገኘም ዛሬ። ትንሽ ያም ዳርቻው ተወስዷል መሰለኝ። ግን ይሄ እኮ ሰፊ ነው። ታዲያ እዚህ ድረስ አሁን እዚህ ድረስ ቢመጣ ህንፃው ይሄ ለአውደ ምሕረት ይበቃል። እኔ እንዲያው ቀይስ ታላችሁኝ ነገ መጥቼ ቀይሳለሁ እና ሰበካ ጉባኤውም ይችን ነገር አስቦባት እንዲያው ተመካክራችሁ ሰፋ አድርጋችሁ እንድትሰሩ እግዚአብሔር በሕሊናችሁ ይቅረጸው። ቅዱስ ገብርኤል ከእናንተ ጋር ይሁን። ተባረኩ ልጆቻችን። በጣም ጉባኤው ሰፊ ነው። ነገ ደግሞ ሊቃውንቱ ይመጣሉ ተብሏል። እንዲያው ከተቻለ እኛም እንገኛለን። እግዚአብሔር ይመስገን።